እዚህ ቆይ እባክሽ።
ማን? እኔን?
በቃ ሰላም፣ አንቺ ልብስሽን ግቢና ቀይሪ። ሀኒ እና አንቺ ደግሞ ትንሽ ከኔ ጋር ቆይ።
በቃ እሺ።
ሀኒ እባክሽ ይቅርታ አድርጊልኝ።
እንዴ እትዬ ምን ሆነዋል?
ይቅርታ አድርጊልኝ ሀና እባክሽ።
ኧረ እትዬ በኪዳነ ምሕረት ይነሱ።
ይቅርታ ካላረግሽልኝ አልነሳም።
እትዬ እባክዎትን። ቆይ ምንድን ነው ጉዱ? እንዴ እትዬ ምን አድርገውኝ ነው ይቅርታ ማደርግልዎት?
እባክሽን ሀኒዬ ለበደልኩሽ ነገር በሙሉ ይቅርታ አድርጊልኝ።
እሺ እትዬ ይቅርታ አድርጌልዎታለሁ።
አመሰግናለሁ የኔ ቆንጆ።
እሺ እትዬ ግን ለምኑ ነው ይቅርታ የጠየቁኝ?
ሆስፒታል ውስጥ የተፈጠረው ነገር በጠቅላላ ስህተት ነበር። ለአባትሽ ሕክምና 800,000 ብር ነው የተባለው። 400,000 ብር ብቻ በቂ ነበር።
ቆይ ቆይ እንዴት?
ወደ ሆስፒታል የሂሳብ ሰራተኛ ልክ ያጣርቼ ነበር። አንቺና መስፍን የከፈላችሁት ብቻ በቂ ነበር። እኔ የከፈልኩት ገንዘብ ደግሞ ተመልሶልኛል።
ዱባለ ዱባለ ስትል ሰማሁ ልበል?
አዎ ዱባለ።
ቆይ ይህን ስሜ እንዴት አወቅ? በዚህ ስም የሚጠራኝ እኮ አባቴ ብቻ ነበር። አንተ እንዴት ልታውቅ ቻልክ?
እውነትህን ነው። አባትህ ብቻ ነበር በዚህ ስም የሚጠራ
እኮ። እና አንተ እንዴት?
ባታምነኝ አልፈርድብህም። እባክህ ትንሽ ልትረዳኝ ሞክር። እኔ የአባት ታናሽ ወንድም አጎትህ ነኝ።
ቆይ እሺ፣ እስከ ዛሬ የት ነበርክ?
ውጭ ሀገር ነበር የምኖረው። ሰዎች አንተ እንዲፈልጉልኝ ነግሬ በረዥም ፍለጋ ነው ያገኘው። ማንነትህን ቀይረህ ሰፈር እንደምትኖር ሲነግሩኝ አንተን ለማግኘት ነው የመጣሁት።
እኔ ነገሩ ሁሉ ምንም አልገባኝም።
አንድ ጊዜ ብቻ ተቀምጠን እናውራ። ሙሉ ታሪክን ልንገርህና ያኔ እንደፈለግ። ከአሜሪካ ድረስ የመጣሁት አንተን ለማግኘት ነው።
ወይኔ በኪዲ፣ ምንድን ነው የምሰማው? ይሄ ነገር በህልሜ አይደለም አይደል?
በህልም አይደለም፣ በምወደው ወንድሜ በአባት እምልልሃለሁ። አንተን ለማግኘት ብዙ ተንከራትቻለሁ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሁላችሁም ቤተሰቦቻችን ቪዲዮውን ስትጀምሩ like፣ subscribe አድርጉና ጀምሩት። ኖላዊ በዛሬው ክፍል እንግዲህ አዳዲስ ነገሮችን ይዘውልን መጥተዋል። በጣም ደቂቃው ራሱ የዛሬው ረዘም ያለ ነበርና ብዙ አዳዲስ ነገሮች እና የተበላሸው ሁሉ የሚስተካከልበት ክፍል ነበር የዛሬው። ደስ ይላል፣ አልተናደድንም። እንግዲህ በባለፈው ክፍል አባባ ኖላዊ ጋዜጠኛውን ለማናገር ሄደው ነበር። እናም ጋዜጠኛው ያው የብዙ ታሪኮች ልጆች ታሪኮች እንደሚቀበል እና አንዳንድ ነገር እንዳሉ ነገሩት እና መጥተውም ለሀኒ አባባ ኖላዊ እየተናገሩ ነበረ ጋዜጠኛውን እንዳገኙት። እና እሷ ደግሞ አባዬ በቃ ሁሉን ነገር እርግፍ አድርገህ ተወው፣ እኔ አልፈልግም፣ ፎቶውም እንደውም በመሄዱ ደስተኛ ነኝ። ምክንያቱም ፎቶውን ባየው ቁጥር ያንተ ልጅ እንዳልሆንኩ እያሰብኩ እየተረበሽ ስለሆነ በመሄዱ ደስተኛ ነኝ አለች። እንግዲህ እሳቸው አልተቀበሏትም እንደዚህ ብትልም፣ ምክንያቱም ታሪክሽ ነው ይሄ ማንነትሽ ነው ብለው ነገሯት ማለት ነው። እናም ሀኒቾ በዛሬው ክፍል እንግዲህ በብዙ ቀናቶች በብዙ ጊዜያቶች ተደብቃ የነበረችውን ሁሉ እውነት ተናገረቻቸው ለአባባ ኖላዊ። አንደኛ የቤት ሰራተኛ እንደነበረች እና ሌላው ደግሞ ያው ተምቹና ያሲር የሰረቁትን ብር የተቀበሉትን ብር ለአባባ ኖላዊ ሕክምና እንደዋሉት ነገረቻቸው። በዚህም በጣም ተጸጽተዋል። በእሷም ተናደዋል። እንዴት የቤት ሰራተኛ ትሰሪያለሽ ምናምን ብለው አዝነዋለኝ። እሷ ግን ያው ለአንተ የትም ቦታ ብገኝ እኔም ምንም አይመስለኝም። ይህን ጥንካሬ ያገኘሁት ካንተ ነው ከአባቴ ነው። ስለዚህ ለአንተ የትኛውም ዋጋ ብከፍል አይጸጽተኝም፣ እንኳን እንዳንክልኝ ምናምን ብላ ነገረቻቸው። እሳቸውም ይህን ሁሉ ነገር እንዴት ቻልሽ ምናምን እያሏት ነበረ እና ሀኒቾን በዚህ ጥንካሬዋን አድንቀዋለኝ። በሌላ በኩል ደግሞ እርግብ እንግዲህ ፍቅረኛዎቿ አያልቁም፣ አንዱ ሲሄድ አንዱ ይመጣል እና ከክፍለ ሀገር የድሮ የአብሮ አደጓ ወደ አዲስ አበባ መጥቶ እየደወለላት ነበር እና በጣም ዘፈን ይወድ ስለነበረ እሷ ደግሞ ዘፋኝ አዝማሪ አልወድም ስትለው ስለነበር በልጅነቷ ህልሙን ለእኔ ስትል ህልምህን መተው የለብህም፣ ህልምህን ዛሬ ለእኔ ስትል ህልምህን ካተው ህልምህን ከቀበርክ ነው አንዲቷን ስታገኝ ነገር ደግሞ ሌላ ስታገኝ እኔን ትቀብረኛለህ። ስለዚህ ህልምህን ለማንም አትተው፣ ውስጥህ ያለውን ሀሳብ አታዳፍ ነው ምናምን ብላ በልጅነቷ እንግዲህ በጣም ይወዳት ስለነበር እየተከተለ ያስቸግራት ስለነበር በልጅነቷ እንደዛ ብለው እሷም ወደ አዲስ አበባ መጥታለች። አሁን ላይ እሱም ወደ አዲስ አበባ መጥቶ እየዘፈነ ነው እንደውም የጀመረላት። እሷም መጨረሻ ላይ ያስታወሰችው እና አዲስ አበባ መጥቶ ሙሉ ስለ እሷ መረጃ እየተከታተላት እንደሆነ ሙሉ መረጃው አለው። እንዴት እንደሆነ ባይታወቅም ከዛኛው ፍቅረኛዋ ጋር እንደ ጊዜ እንደምታሳልፍ አብራ ከዚህ ከወይዘሮ ሜላት ጋር ራሱ ያጭበረበረች እንደሆነ ሙሉ መረጃውም ስላለ በጣም እሷም ደንግጣለች እና ያዋርዳታል። ያው እንግዲህ እሱም እንግዲህ በዚህ በጎን እሷ ስራዋን ስትሰራ እሱም ስራውን እየሰራ ነው በጎን። ተምቹና ያሲር ደግሞ በጣም ነው የሚያስቀው። ዛሬ እንግዲህ አጎቱ ከረጅም ጊዜ በኋላ እሱን ፍለጋ ከዚህ ሰፈር ማንነቱን ቀይሮ ነው የሚኖር ብለው ጠቁመውት መጥቶ ነበር እና ለያሲር ደውሎለት ያው አብሮ እንደሆነ ከጓደኛው ጋር ሊያገኘው እንደሚችል ነግሮት ወደዛ ሄደው ነበር። መጨረሻ ላይ እናምልጥ እናምልጥ ብሎ ተምቹ እንግዲህ ቆስቁሰው ሁለታቸውን በሩጫ፣ ምክንያቱም የእነዛ እንትናን ጓደኛውን መኮንን የገደሉት ሰዎች የተከታተሏቸው ነው ብለው ስላሰቡ የሮጡት ሩጫ አሳዘኑኝ። ዝም ብሎ በከንቱ ደከሙ። እሱ አጎቱ ነው፣ ግን ድጋሚ አይገናኙም ብዬ ፈርቼ ነበረ። ግን ደግነቱ እየተከታተለው ስለነበረ አጎትየው አገኘው ተምቹን ማለት ነው። ለብቻው አገኘውና ሙሉ ታሪኩን የልጅነት ታሪኩን ነገረው። እንግዲህ እናቱ በልጅነት እንደሞተች፣ በፍቅረኝነት ጊዜ እንደተወለደና እናቱ በልጅነት እንደሞተች፣ አጎቱና አባቱ ደግሞ በስደት በሊቢያ አድርገው እንደወጡ፣ አባቱም እሱን ለማሳደግ በስደት እንደወጣና እዛው ሊቢያ በረሃ ላይ እንደሞተ፣ አጎቱ ግን አሜሪካ በስንት ስቃይ በኋላ አሁን ላይ አሜሪካ ላይ ተደላድሎ እንደሚሞት እንደሚኖርና እሱንም ሊያስተካክለው እንደሚችል ነገረው። አልተዋጠለትም። ያው እየጠጣ ነው ያዳመጠው ተምቹ። ግን ቢሆንም ደግሞ የሆነ ህይወትን የሚቀይርለት ይመስለኛል እና በጣም ደስ ይላል። በዚህ በኩል ያው ዘመድ ለዘመድ ነው ጥለውት የሄዱት። እናቱም የሞተችው ሰው ሌላ ዘመድ ስለሌለው ዘመድ የለኝም ብሎ ውስጡን ስላሳመነው ከረጅም ጊዜ በኋላ እኔ ዘመድ ነኝ ብሎ ሲመጣ ያው ለመቀበል ይከብደዋል። ዝም ብሎ በአንዴ ዘመድ የለኝም ብሎ ውስጡን አሳምኖ በሆነ ጊዜ ላይ እኔ አጎትህ ነኝ ቢለው ያው ለመቀበል ትንሽ ጊዜ ይፈልጋል። ውስጡን ስለገደለው ዘመድ የለኝም ብሎና በዚህ በኩል ደስ ይላል። ተምቹም አለፈለት ማለት ዞሮ ዞሮ የያሲርም ይረዳል ብዬ አስባለሁ። እና ወይዘሮ ሜላት ደግሞ በባለፈው እንደዛ አድርጋ አጭበርብራ መልሳታለች እርግብ። እናም የፈለገችውን ንግድ ፍቃድ አውጥታ ሱቅ መጋረጃ ቤት ከፍታላታለች። እንግዲህ በዚህ በጣም አይኗን ታውራለች ወይዘሮ ሜላት። ምክንያቱም ይቺ እርግብ የምትባል ልጅ አሁን ያን ሱቅ እንግዲህ በስሟ ስለተከፈተላት ሽጣ ወይ ብሩን እዛው ትሄዳለች። እንኳን አይደለም ለእንትና ለዛች ለባዩሽ ራሱ ጠንክናት ባዩሽን ራሱ ምንም አሰጣትም እርግጠኛ ነኝ። ነገሩ ይበላት በእርግጥ፣ ምክንያቱም ከጓደኛዋ ጋር ስለተመሳጠረች አሁን ተደብቃ ነው ከባዩሽ ሁላ ደብቃ ዛት ችግሩ አሁን ትነግራታለች። ወይዘሮ ሜላት ሱቅ እንደከፈተችላት ምናልባት በዛ ከተከታተለቻት ትደርስባታለች። እና ወይዘሮ ሜላት ሱቅ ከፍታ surprise surprise አድርጋታለች። የሚያምር ሱቅ እና ተበልታለች። እኔ ግን በባለፈው ትነቃባታለች ብዬ አስቤ ነበር። በዚህ በአቮካዶ ምክንያት ግን ተመልሳ ወዲያው ታውራለች። አንዳንዴ ሰው ሲሸወድ እኮ ግልጽ የሆነው ነገር ራሱ አይታየውም። በኋላ ላይ ነው በቃ እያስታወሰ እንዴት ምንኛ ነው የሚለው በኋላ ላይ ነው። እና አሁን ታውራለች። እና በዚህ ሜዳ ለሰላም ነገረቻት። ሰላምም እንዲያው ምን አድርገሻት ነው፣ ምንድነው አስነክተሻት ይችን ሴትዮ እያለቻት ነበር። ምክንያቱም ለሰላም እንኳን እንደ እውነተኛ ልጇ ሰላም እንኳን እንደዚህ አድርጋላት አታውቅም በጭራሽ። ለዚች ግን ማን ነው እሺ ያለቻትና ፈቃደኛ ሆና ሱቅ የከፈተችላት። እናም ገና ለገና ገና አቃጥልሻለሁ ምናምን እያለቻት ነበር። እና አባባ ኖላዊ እንግዲህ በጣም በሰሩ ስህተት ተጸጽተዋል። ማዳመጥ ነበረብኝ፣ እነሱን አላዳመጥኳቸውም ያለ ጥፋታቸው ምናምን ብለው እየፈለጉ ነበር እና ተገናኝተው ታረቁ ማለት ነው። ዛሬ አባባ ኖላዊ ትንሽ ቀዝቀዝ ብለዋል ከባለፈው ክፍል። ዛሬ ያው ድሮ አባባ ኖላዊ ተመልሰዋል እና ደስ ይላል። እና በመታረቃቸው ያሲርም በጣም ነው ደስ ያለው። እንግዲህ አጎትየውም ተገናኝተዋል ከአባባ ኖላዊ ጋር ታርቀዋለኝ። ሰላምና ሀኒቾ ደግሞ አንድ ላይ ትምህርት ቤት ጀምረዋል። ትምህርት ጀምረው የኮሌጅ ትምህርት እና ነገሮች የተበላሹት እየተስተካከሉ ነው። አሁን የቀረው ወይዘሮ ሜላት ለሀኒ ልጇ መሆኑን ማወቁ ነው። እና ወይዘሮ ሜላትም እንግዲህ ያለው ባለፈው በአባባ ኖላዊ ሕክምና ምክንያት የተሰራውን ስህተት ደርሰውበት በሂሳብ ሰራተኛዋ በኩል ገንዘቧ ተመልሶላታል። እና በዚህ ሀኒቾን ተንበርክካ ይቅርታ ጠይቃለች። ጊዜ ይገለባበጣል። እሷን ተንበርክካ ነበር ያኔ እንደዛ ስትለምናት የነበረው፣ አሁን እሷ ተንበርክካ ጠይቃለች። እና ይቅርታ አድርጊልኝ ብላለች። እሷም ሀኒቾም ያው ቂም ስለማታውቅ ይቅርታ ጠይቃት ይቅርታ አድርጋላታለች ማለት ነው። እና ሁሉን ነገር እሷ ስላወቀች ገንዘቧም ስለተመለሰላትኝ 400,000 ብር ብቻ ነው ሕክምናው የፈጀው። ሌላው 400,000 ብር ግን ተመልሶላታል ማለት ነው። ለወይዘሮ ሜላት ግን እዚህ ጋር በጣም ትልቅ ስህተት ሰርታ ነበር፣ በጭፍንነት ምንም ሳታመዛዝን። ይሄም ጥፋቷ ነው። ለዚህም ያው ጸጸት ቅጣት እየተቀጣች ነው ማለት ነው። የዛሬው ክፍል በዚህ ያበቃል። በቀጣይ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።